ኢስላም እኮ ማለት ሃይማኖት የሚከተሉት ሃይማኖት ዲን ከመሆኑም ጋር ደውላም ነው፣ አገር ነው፣ መተዳደርም ጭምር ነው።
وذكر فإن الذكرى تنفع المؤمنين وما خلق
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين. أما بعد، السلام عليكم ورحمة الله وبركاته. ይህ የኪታብ ዑምደቱል አሕካም للإمام عبد الغني بن عبد الواحد المقدسي رحمه الله تعالى ምን ይላሉ? المعاملات ይላሉ። ተቅዲም መግቢያ ነው። الإسلام دين ودولة። ኢስላም እኮ ማለት ሃይማኖት የሚከተሉት ሃይማኖት ዲን ከመሆኑም ጋር ደውላም ነው፣ አገር ነው፣ መተዳደርም ጭምር ነው ማለት ነው። فكما بين علاقة العبد بربه፣ ሁል ጊዜ ዲን አልኢስላም የሚያወራው አንድ ሰው ከጌታው ጋር ሊኖረው የሚገባውን ግንኙነት ብቻ ሳይሆን የሰው ልጅ ከሌሎች ፍጥረታቶች ጋር ሊኖረው የሚገባውን ሙዓመላም በዝርዝር ይመለከታል ማለት ነው። ስለዚህ فكما بين علاقة العبد بربه፣ እስልምና የሰው ልጅ የአላህ ባሪያ ከጌታው ጋር በምን አይነት መልኩ ነው ትስስሩ፣ ግንኙነቱ ምን ይመስላል የሚለውን በዝርዝር እንዳየው ሁሉ፣ واتصاله به ከጌታው ጋር ያለውን ግንኙነት፣ وآدابه معه ከጌታው ጋር ሊኖረው የሚገባውን ስርዓት እንዳብራራው ሁሉ፣ بين أنواع التصرفات እንደዚሁም የተለያዩ የሰው ልጆች የሚያደርጓቸውን እንቅስቃሴዎችና አይነቶቻቸውን አብራርቷል። من البيع መሸጥና መግዛትን በተመለከተ፣ والتأجير والمشاركات እንደዚሁም ማከራየት፣ እንደዚሁም የጋራ የሆኑ የሽርክና ስራዎችን፣ والعقود الخيرية እንደዚሁም መልካም የሆኑ ውልና ስምምነቶችን፣ من الأوقاف ለምሳሌ ወቅፍ መስጠትን በተመለከተ፣ والوصايا ወስያን በተመለከተ፣ والهدايا ስጦታን በተመለከተ እነዚህም ሁሉ ሸሪዓ በዝርዝር አብራርቶት እናያለን ማለት ነው። ይህም ማለት አንድ ሰው ወቅፍ በሚሰጥበት ጊዜ ይህን ወቅፍ በተመለከተ ምን አይነት ስርዓት መከተል እንዳለብን፣ አንድ ሰው ወስያ ካደረገ ያ ወስያ ተፈጻሚ የሚሆነው መቼ ነው? መቼ ተፈጻሚ አይሆንም? ወስያ ውስጥ እንዴት ነው ተግባራዊ ሊሆን የሚችለው? እስከ ምን ድረስ ነው አንድ ሰው ወስያ የሚያደርግ የሚችለው? ሸሪዓ በዝርዝር ስርዓት ያስቀመጠና ገደብ ያስቀመጠለት መሆኑ ነው። ሀዳያ ሲል ስጦታ አንድ ሰው በሚሰጥበት ጊዜ በምን አይነት መልኩ ነው፣ እንዴት ነው የሚሰጠው የሚለውን በዝርዝር ይመለከታል። ከማ በየነ አሕካም ኒካህ፣ ልክ እንደዚሁ በሙዓመላት ውስጥ ዝርዝር ሁኔታን ሸሪዓ የሚያየው ምንድን ነው፣ ስለምንድን ነው ስንል የኒካህ ጉዳይ ነው። ጋብቻና ፍቺን በተመለከተ፣ ወልዓላቃት ዘውጅያ የባልና ሚስት ትስስርና ግንኙነቶችን በተመለከተ፣ ሚነ ሽሩጢ ወልዑሽራ ሸርጦችን መኗኗርን በተመለከተ፣ ወነፈቃት እንደዚሁም ለሚያስተዳድሩት ለሚስትና ለልጆች ለመሳሰሉት የሚያወጡትን ወጪ በተመለከተ፣ ወልፉርቀት ዘውጅያ ባልና ሚስት የሚለያዩ የሚፋቱ ከሆነ ምን አይነት ስርዓት መከተል አለባቸው፣ አሕካማቸው ምን ይመስላል የሚለውን፣ ወአዳቢሃ ወአሕካሚሃ እንደዚሁም የዚህኑ ስርዓትና አሕካሞችን ይመለከታል። ወአልዑደድ ወሙተዓለቃቲሃ ዒዳና ከዒዳ ጋር የተሳሰሩ ነገሮችን የሚዳስስ ይሆናል። ይሄ ሁሉ ማህበራዊ ኑሮን በተመለከተ ነው። ثم ما تحفظ به النفس ከዚያ በኋላ ደግሞ የሰው ልጆች ነፍስ በከንቱ እንዳይጠፋ፣ እንዳይሞት፣ እንዳይገደል የሚጠብቁ የሆኑ ስርዓቶች አሉ። من عقوبة الجنايات አንድ ሰው በሌላ ሰው ላይ ድንበር በሚያልፍበትና በሚያጠቃበት ጊዜ የሚቀጣውን ቅጣት እንመለከታለን። ከልቂሳስ ለምሳሌ ማመሳሰል በቅጣት ማለት አይን ያጠፋ አይኑ መጥፋት፣ ጣት የቆረጠ ጣቱ መቆረጥ፣ የገደለ መገደል እና የመሳሰሉ። ወዲያት ወልሑዱድ እንደዚሁም ዲያዎችን እና ሁዱዶችን ይመለከታል። አንድ ሰው ሌላኛውን ሰው በሚገል ሰዓት ምንድን ነው የነፍስ ዋጋ መክፈል ካለበት ምንድን ነው የሚከፍለው፣ መክፈልስ ይችላል የሚለውን፣ እንደዚሁም የተለያዩ የሰው ልጆች አላህ የከለከለውን ነገር በመተላለፍ የሚገባቸው የሆኑ ቅጣቶችን ሁሉ በዝርዝር ይመለከታል።
ثم تطبيق هذه الأحكام ከዚያም እነዚህን ህግጋቶች ወደ ተግባር መለወጥ፣ وتنفيذها ከዚያም ተግባራዊ ማድረግ من أبواب القضاء وأحكامه የቀዳእ እና አሕካሞቹ ወይም ደግሞ የዳኝነት የቃዲነት ስርዓትና ፍርዶቹን ይመለከታል ማለት። فقد نظم العلاقات بين الناس በሰዎች መሃል የሚኖሩ ግንኙነቶችንም ስርዓት ያስያዘ ሸሪዓ ነው ማለት ነው። في أسواقهم በገበያዎቻቸው ላይ፣ ومزارعهم በእርሻ ቦታዎቻቸው ላይ፣ وأسفارهم እንደዚሁም መንገድ ሲጓዙ፣ وبيوتهم በቤታቸው ውስጥ፣ وشوارعهم በመንገዶቻቸው ላይ። فلم يدع شيئا يحتاجون إليه የሰው ልጆች እንፈልገዋለን ወይም ያስፈልጋቸዋል የሚባለውን ነገር ሁሉ የተወው ምንም ነገር የለም። في شؤونهم በእነሱ ጉዳይ ላይ إلا وبينه بأعدل نظام በጣም ፍትሃዊ በሆነ ስርዓት ያብራራው ቢሆን እንጂ የተወው የለም። وأحسن ترتيب እንደዚሁም ባማረ ስርዓት ነው አላህ ስብሓነሁ ወተዓላ የደነገገው ማለት ነው። فالناس يحتاج بعضهم إلى بعض ሰዎች አንዳቸው ከሌላኛቸው ይፈልጋሉ፣ የሚፈልጉት ነገር አለ ማለት። አንድ ሰው ከሌላኛው ሰው የሚፈልገው ነገር ይኖራል፣ ያኛውም እንደዚሁ ከዚህኛው የሚፈልገው ይኖራል ማለት። في هذه الحياة الدنيا በዚህ ዱንያ ህይወት ላይ ሁሉም ሙሉ ለሙሉ ተብቃቅቶ ራሱን ችሎ የሚኖር ማንም የለም። አንደኛው ጋር ያለው ሌላኛው ጋር የለም። ስለዚህ ይሄኛው ያለውን ሰጥቶ ሌላኛው ጋር ያለውን መቀበል ሲያስፈልገው ሁለቱ መኖራቸው አስፈላጊ ይሆናል ማለት ነው። لأن الإنسان مدني بطبعه ምክንያቱም የሰው ልጅ በተፈጥሮ ምንድነው ተላምዶ አብሮ ተጋግዞ በአንድ ላይ ተሰባስቦ የሚኖር የሆነ ፍጡር ነው። يحتاج إلى صاحبه ከሱ ጋር አብሮ የሚኖር ሰው ይፈልጋል። كما أن صاحبه محتاج إليه ልክ እንደዚሁ የእሱም ጓደኛ ወደ እሱ ፈላጊ ነው። ولا بد من قانون عادل ይህ ከሆነ ደግሞ ለአንደኛው ደግ ለሌላኛው መጥፎ የሚሆንበት ነገር የለም። አንደኛውን ልጅ ሌላኛውን የእንጀራ ልጅ አድርጎ የሚያይበት ነገር የለምና ፍትሃዊ የሆነ ስርዓት ያስፈልጋል። ፍትሃዊ የሆነ ህግ ያስፈልጋል። የሱኑ ለሁም ጡሩቅ ሙዓመላት ሙዓመላትን በሚያደርጉበት ጊዜ መሸጥና መግዛት፣ አብሮ መኖርና መስራትን እንደዚሁም በመሃል የሚኖራቸውን ስምምነት በተመለከተ ስርዓቱን የሚዘረጋላቸው ህግ ሊኖር ያስፈልጋል። ወኢላ ሐለት ልፈውዳ አለበለዚያ ግን ልቅ የሆነ ነገር ይፈጠራል ማለት ነው። ጉልበት ያለው ሰው በጉልበቱ ይኖራል። አጋጣሚውን ያገኘ ሰው ደግሞ ያችን አጋጣሚ ተጠቅሞ ጓደኛውን ያጠቃል፣ ይበለዋል፣ ያታልለዋል ማለት ነው። በእንደዚህ አይነት መልኩ አንደኛው በአንደኛው ላይ ድንበር እያለፈ ሊኖር ነው ማለት ነው። ፈውዳ የሚባል ነገር ሊፈጠር ነው። ወተፋቁም ሸር ሸርም እንደዚሁ እየተነባበረ ሊበዛ ነው ማለት ነው። ወአስበሐት ወሳኢሉ ልሐያት በዚህም መሰረት ህይወትን ለማስቀጠል የሚደረጉ እንቅስቃሴዎች ሁሉ ምን ይሆናሉ? ወሳኢለ ሊልሃላኪ ወደማር ለጥፋትና እንደዚሁም ለውድመት ሰበብ ሊሆኑ ይችላሉ ማለት ነው። ወሰኑ ሃዚህ ልቀዋኒን እነዚህን ስርዓቶች መዘርጋትና መደንገግ እኮ ምን አልሐኪም አልዓሊም ይህን ደግሞ ማድረግ የሚችለው አዋቂ ጥበበኛ የሆነ ጌታ ሲሆን ነው። አዋቂ የሆነ ጥበበኛ የሆነ ለማን ምን ይገባል የሚለውን የሚያይ የሆነ አካል ነው። ለሁሉም ፍትሃዊ የሆነ ለማንም የማያዳላ የሆነ አካል ጥበበኛ የሆነ አዋቂ የሆነ አካል ሲደነግገው ለሁሉም ፍትሃዊ ይሆናል ማለት ነው። ስለዚህ ወሰኑ هذه القوانين من الحكيم العليم بيان لما في الإسلام من رغبة في العمل ومحبة للكسب። ይህ ደግሞ በእስልምና ውስጥ ምን አይነት ስራን መስራት አስፈላጊ መሆኑን እንደዚሁም ሰርቶ ማደር ለኑሮ መከሰብ የሚባለውን ነገር بأنواع التصرفات المباحة ሸሪዓ በሚፈቅዳቸው እንቅስቃሴዎች ሁሉ ተሳትፎ አድርጎ ይህን ነገር ስርዓት ማስያዝ ይሄ ሸሪዓ የሚደነግገውና ይህንን የህይወት መስመር የዘረጋው حفظا للنفس የሰው ልጆች ነፍስ በከንቱ እንዳይጠፋ፣ وإعمارا للكون እንደዚሁም ምድርን ለማስዋብና ለመገንባት ለማሳመር ነው። فهو دين الحركة والنشاط والعمل شريعة الإسلامية ሲባል دين الحركة የእንቅስቃሴ ዲን ነው። አንድ ቦታ ተጠቅልሎ ቁጭ ማለትን የሚያበረታታ አይደለም። والنشاط ነቃ ያለ እንቅስቃሴን የሚያበረታታ ነው። والعمل ስራ መስራትን ዝም ብሎ ስራ አጥ ሆኖ ስራ ፈት ሆኖ መቀመጥን ሳይሆን ስራ መስራትን የሚያነሳሳ የሆነ ነው። ስለዚህም የሑሱ ዐለይህ ወየእሙሩ ቢሂ፣ ሸሪዓ ይህንን ይቀሰቅሳል፣ ያዝበታል፣ እንዲህ አይነት ስራ እንዲሰራ ማለት ነው። ወየጅዓሉሁ ነውዐን ሚን አልጂሃድ ፊ ሰቢልላህ፣ ሰውየው ኑሮውን ለማሸነፍ የሚያደርገው እንቅስቃሴ ራሱን ከልመና ለመጠበቅና ቤተሰቡን ለመጠበቅ የሚያደርገው እንቅስቃሴ ከጂሃድ ክፍሎች ተደርጎ ነው የተወሰደው። ወቂስመን ሚን አልዒባዳት፣ እንዲሁም ከዒባዳ ክፍሎች የተወሰነውን የሚነካ የሆነ ማለት ነው። የክረሁ ልከሰል፣ እስልምና ስንፍናን ይጠላል። ወልኹሙል፣ እንደዚሁም ዝም ብሎ ስራ ፈት ሆኖ ደካማነትን ይጠላል። ወልኢትካሊ ዐለ ልገይር፣ በሌሎች ላይ መደገፍን የሚለውን እስልምና አጥብቆ የሚቃወመው ጉዳይ ነው። ወአን ለይሰ ሊልኢንሳኒ ኢላ ማ ሰዓ፣ እያንዳንዱ ሰው ለሱ የሚሆነው የሰራው የለፋበት ነገር ነው። ያልለፋበት ነገር ከሌላው ሰው መጥቶ ለሱ አይሰጠውም። ስለዚህም ነው አላህ ስብሓነሁ ወተዓላ ምን ይለናል በሱረት አልጁምዓ ላይ? ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርዲ ወብተጉ ሚን ፈድሊላህ። ሰላት ከተጠናቀቀች ጁምዓ አዛን ለሰላት በሚጠራበት ጊዜ ስራችሁን ሁሉ አቁማችሁ ወደ ዒባዳ ሂዱ ነው የተባለው። ወደ ዒባዳ ሂዱ፣ ስራን ሁሉ ማቆም አለባችሁ። ያ ከዛ በኋላ ወደ ዒባዳ ሄዳችሁ ኹጥባ አዳምጣችሁ ሰላታችሁን ሰግዳችሁ ከጨረሳችሁ በኋላ ግን እንደፈለጋችሁ ነው። ፈኢዛ ቁድየት ሰላቱ ፈንተሽሩ ፊል አርድ፣ ሰላት በተጠናቀቀች ጊዜ ግን በምድር ላይ ተበተኑ። ወብተጉ ሚን ፈድሊላህ፣ ከአላህ ስብሓነሁ ወተዓላ ትሩፋት አላህ የረዘቃችሁን ፈልጉን። ወቃለ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? አታጂሩ ሰዱቅ፣ እውነተኛ የሆነ ነጋዴ ዩሕሸሩ የውመል ቂያመቲ፣ የቅያማ ቀን ይቀሰቀሳል። መዐ ስዲቂና ወሹሃዳ፣ ከስዲቆችና ከሸሂዶች ጋር ነው የሚቀሰቀሰው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይህ ሐዲስ ያው ድክመት ቢኖርበትም ማለት ነው። والنصوص في هذا كثيرة مستفيضة والإسلام بهذه الأحكام እስልምና እነዚህን አሕካሞች በተመለከተ التي سن بها المعاملات وآدابها ሙዓመላትንና የአብሮ ኑሮን ማህበራዊ ኑሮን በተመለከተና የማህበራዊ ኑሮ ስርዓቶችን በተመለከተ የደነገገበት የሆነው አሕካም أعطى كل ذي حق حقه፣ ለእያንዳንዱ ባለ ሐቅ ሐቁን የሰጠ፣ ለእያንዳንዱ መብት ባለ መብት መብቱን ያስከበረ ነው። بالقسط والعدول፣ በፍትህና በሚዛናዊነት ማለት ነው። ووجه كل ذي طبع إلى ما يلائمه من الأعمال፣ እያንዳንዱን የተፈጥሮ ጠባይ ያለውን ከሱ ጋር የሚስማማ የሆነ የሥራ ዘርፍን አቅጣጭቶታል ማለት ነው። ሊያዕሙር الكون፣ ይህንን ምድር ሊያሳምርና ሊገነባ بالقيام بشتى طرق الحياة المباحة፣ የተፈቀዱ የሆኑ የተለያዩ የህይወት የተፈቀዱ የሆኑ የተለያዩ የህይወት መንገዶችን ተጠቅሞ ራሱን ሊገነባ ምድርን ሊገነባ አላህ ደንግጎለታል። አንደኛውን መሐንዲስ ሲያደርገው ሌላኛውን ግንበኛ ያደርጋል። መሐንዲሱ ያንን ለክቶ በምን አይነት መልኩ መሰራት እንዳለበት ያመጣል። ግንበኛው ደግሞ ያንን ይገነባል። በዛ መሃል ደግሞ የጉልበት ሰራተኞች መጥተው ይሰራሉ ማለት ነው። በሕክምናውም ዘርፍ ስንሄድ ዶክተር አለ፣ እንደዚሁም ቀዶ ጥገና የሚሰራ አለ፣ እንደዚሁም ነርስ አለ፣ የጽዳት ሰራተኛ አለ። እያንዳንዱን ሰው ለሱ በሚችለው አቅሙ በሚችለው የአእምሮው እውቀት ወይም አእምሮ በሚሸከመው እውቀት ደረጃ ልክ የስራ ዘርፍ ላይ ተሰማርቶ ሐላል የሆነ ሸሪዓ የሚፈቅደውን ከስብ አድርጎ ኑሮን ለማሸነፍ እንደዚሁም ይህንን ምድር ለማሳመርና ለመገንባት ይችል ዘንድ አላህ ስብሓነሁ ወተዓላ ለእያንዳንዱ ተገቢውን ነገር አስቀምጦልን ማለት ነው። ثم بعد هذا ከዚያ በኋላ ደግሞ يأتي من يهرف بما لا يعرف የማያውቀውን ነገር የሚዘበዝብ አለ ማለት ነው። የማያውቀውን ነገር ዝም ብሎ የሚያወራ አለ። وينعق بما لا يسمع ያልሰማውን ነገር እየጮኸ የሚያወራ فينعى على الإسلام በእስልምና ላይ ዋይ ዋይ እያለ ይጮሃል ማለት ነው። ويرميه جهلا እስልምናን ባለማወቅ ያወግዘዋል። لأن نظمه غير كافية للحياة المدنية። የእስልምና ስርዓት እኮ፣ የእስልምና ህግ፣ የሸሪዓ ህግ እኮ ለሰዎች በአንድ ላይ ከትመው አንድ አካባቢ ላይ ኖረው ከተማ መስርተው ለሚኖሩ ሰዎች በቂ አይደለም። የእስልምና ህግ ይህንን ሁሉ ሊያካትት የሚችልና የሰዎችን የከተማ ኑሮ ፍላጎት የሚያሟላ አይደለምና ተጨማሪ ያስፈልጋል እያሉ በእስልምና ላይ የማያውቁትን ሲናገሩ እንሰማለን። ወተቀዱም አልሐضሪ፣ አንዳንዶቹ ደግሞ አሁን ያለንበት የ21ኛው ክፍለ ዘመን ላይ ነው። ኮምፒውተር የረቀቀበት፣ ሰዎች በቴክኖሎጂ ከፍተኛ ደረጃ የደረሱበት፣ ወደ ሰማይ የመጠቁበት፣ እንደዚሁም እያንዳንዱን ነገር በጥንቃቄ እያዩ እየተሄዱ ያሉበት ጉዳይ ስለሆነ፣ ያሉበት ዓለም ላይ ያለን ስለሆነ በዚህ አይነት ክፍለ ዘመን ላይ የሸሪዓ ህግ ሊያስተዳድር ይችላል ብዬ አላምንም እያሉ የሚናገሩ ሰዎችን የምንሰማበት ጊዜ ላይ ነው ያለነው ማለት ነው። ይሄ የእስልምና ለቀደምት ዘመናቶች የመጣ ነው እንጂ አሁን ላለነው ዘመን የሚሆን አይደለም እያሉ እስልምና ሲወርፉ እንመለከታለን። ፈላ ቡደ ሚን እስትብዳሊሃ ይላሉ። ይህን የሸሪዓ ህግ መቀየር አለብን። አው ተጥዒሚሃ፣ ወይ ይህን ሸሪዓ የተለያየ ማሻሻል አድርገንበት የሚጨመረውን ጨምረን የሚቀነሰውን ቀንሰን ለ21ኛው ክፍለ ጊዜ የሚመች አድርገን ልንሰራው ይገባል ብለው የሚለፍፉና የሚናገሩ ሰዎች አሉ። ይህ እጅግ በጣም አስቸጋሪ የሆነ፣ በጣም ከባድ የሆነና ከእስልምና ሊያስወጣ የሚችል የሆነ አስተሳሰብ ነው። እስልምና አላህ ስብሓነሁ ወተዓላ ኢላ ቅያም ሰዓ ለሰው ልጆች መተዳደሪያ ይሆን ዘንድ የደነገገው ነው። ከተሜውን ማስተዳደር የሚችል፣ ገጠሬውን ማስተዳደር የሚችል፣ ሳይንቲስቱን ማስተዳደር የሚችል፣ ገበሬውንም እንደዚሁ ማለት ሁሉንም በትክክልና በፍትህ መምራት የሚችል። ስለዚህ በእስልምና ላይ አሁን ያለንበት 21ኛው ክፍለ ዘመን ላይ ነው። በዚህ ዘመን ላይ ሆነን ይህን የሸሪዓ ህግ ተግባራዊ አድርጉ ማለት የማይሆን ነገር ነው። አንዳንዱ ደግሞ ይሄ ያለንበት ሀገር እኮ በጣም ከባድና አስቸጋሪ ሀገር ስለሆነ እኛ በአሁን ሰዓት ላይ ሸሪዓን በህይወታችን ላይ ተግባራዊ እናድርግ የሚለው አያስኬድም፣ ለዚህ ክፍለ ዘመን የተሰራ ህግ አይደለም እያሉ ሸሪዓን ሲወርፉ እንመለከታለን። እነዚህ ሰዎች ተውበት ሊያደርጉ ይገባቸዋል። አውቀው ሆን ብለው የሚያደርጉ ከሆነ ግን ወደዱም ጠሉም እስልምናቸውን እንደሚያጡ ነው። ሙስሊም ነን ቢሉም እንኳን ሙስሊም ሊሆኑ አይችሉምና ጥንቃቄ የሚያስፈልገው ጉዳይ ነው ማለት። አው ተጥዒሚሃ ቢሸታ ሚን አልቀዋኒን አልበሸሪየት አልወድዕያ፣ ሰዎች የደነገጉት የሆነ፣ ሰዎች ተሰባስበው ያረቀቁት የሆነውን ህግ በዚህ በሸሪዓ ህግ ላይ ተጨማሪ ካላደረግን በቂ አይደለም የሚል እምነት ያላቸው ሰዎች አሉ። ዩሪዱነ ቢዛሊከ ሑክመ አልጃሂልያ፣ በዚህ አካሄዳቸው ደግሞ ምንድን ነው የሚፈልጉት ስንል የጃሂልያውን ሑክም ነው የሚፈልጉት። አላህ ስብሓነሁ ወተዓላ በቁርአን ላይ እንዳስጠነቀቀው አፈሑክመ አልጃሂልየት የብጉን ወመን አሕሰኑ አፈሑክመ አልጃሂልየት የብጉን ወመን አሕሰኑ ሚነላሂ ሑክመን ሊቀውሚን ዩቂኑን እንዳለው አላህ ስብሓነሁ ወተዓላ የጃሂልያን ፍርድ ነው እንደሚፈልጉት። ከአላህ በላይ ያማረ ማን አለ? በፍርድ ደረጃ አስተዋይ ለሆኑ ሰዎች በፈራጅነት አላህን የሚደርስበት ማንም የለም በማለት አስጠንቅቀዋል አላህ ስብሓነሁ ወተዓላ። ዩሪዱነ ቢዛሊከ ሑክመ አልጃሂልየት አለዚ ተኸለፈት ቢሂ አልውሑሽ الضارية من أعداء البشرية። ይሄ እንግዲህ ጎጂ የሆነ፣ እንስሳዊ የሆነ፣ ኋላ ቀር የሆነ አስተሳሰብን የሚፈልጉ የሰው ልጅ ጠላቶች የሚያደርጉት ነው። አለዚነ ሰፈኩ ዲማ፣ ከአሁን በፊት ደም ያፈሰሱ የሆኑ፣ ወቀተሉ ልአብሪያ፣ ንጹሐኖችን የሚገሉ የሆኑ፣ ወአየሙ ኒሳ፣ ሴቶችን የባሎቻቸውን ገለው ባዷቸውን ያስቀሯቸው የሆኑ፣ ወአይተሙ ሲጋር፣ ህፃናቶችን አባቶቻቸውን ገለው የቲም ያደረጉ፣ ወአዘው ዱዓፋ፣ ደካማዎችን አዛ ያደረጉ ያሰቃዩ የሆኑ፣ ወአከሉ አምዋል አልፉቀራ፣ የድሃዎችን ገንዘብ የሚበሉ የሆነ፣ ቢሑክም ጣጉት ወሸሪዓት ልጋብ። ይሄ የሆነው በምንድን ነው? እሱ የጣዖት ሑክም በሚያመጣውና የጫካ የሆነ ሸሪዓ ማለት ህግ የተወሰኑ ሰዎችን ጥቅም ብቻ የሚያስከብር የሆነ፣ ክብር ያለውን ሰው የሚያዋርድ፣ ወራዳውን የሚያልቅ የሆነ ህግ ደንግገው ይሄ ነው የተሻለ ህግ ብሎ የሚናገሩት ማለት። ወሃዚህ ንظሙ ልጃኢራ፣ እነዚህ ድንበር አላፊ የሆኑ አድሎ የተሞላባቸው የሆኑ ስርዓቶች ሁሉ በጠቅላላ ስንመለከት وتلك الأحكام القاطعة الظالمة ይህ በደል የተሞላበት የሆነ አሕካምን ስንመለከት هي النظم الملائمة عندهم للوقت الحاضر እነሱ ለዚህ ላለንበት ዘመን ተስማሚ ህግ ብሎ የሚያዩት ይህንን ነው። ጥቅምን ለማስከበር ብቻ የሚሆን ማለት ነው። አንድ አገር ከሌላ አገር ጋር የሚስማማው የራሱ ጥቅም ሲከበርለት ብቻ፣ ድሃ ተጨቆነ አልተጨቆነ ማንም ግድ የለውም። ተራበ አልተራበ ማንም ግድ የለውም። እያንዳንዱ ሰው፣ እያንዳንዱ አገር፣ እያንዳንዱ ቦታ የራሱን ጥቅም ብቻ ለማስከበር የሚጣጣርበት የሆነ፣ ያለ አግባብ ሰዎች ቢበደሉም ያለ አግባብ ሰዎች ቢገደሉም ማንም ዞር ብሎ የማያያቸው የሆነ ኢፍትሐዊ የሆነ ህግን ይሄ ነው እንግዲህ 21ኛው ክፍለ ዘመን የሚበጅ ህግ ብለው የሚናገሩት ማለት እነሱ ዘንድ ይሄ ነው። والصالحات لمقتضيات الحياة الحديثة ለዚህ አዲሱ ትውልድ ለአዲሱ ህይወት ለ21ኛው ክፍለ ዘመን የሚበጀው ይህ አይነት ነው። والأوضاع المتجددة እንዲሁም በየጊዜው የሚታደሱ የሆኑ ስርዓቶችን በተመለከተ أما الشريعة السماوية ይሄ ሰማያዊ የሆነው ሸሪዓ ከሰማይ ከአላህ ስብሓነሁ ወተዓላ የመጣውን ሸሪዓ በተመለከተ ግን والدستور الإلهي የአምላካችን የአላህ ስብሓነሁ ወተዓላ ህግን በተመለከተ ግን الذي سن من قبل حكيم خبير ጥበበኛ የሆነ ውስጥ አዋቂ ከሆነው አካል የተደነገገው የሆነው ግን ዓሊሙ ቢአሕዋል ልበሸር የሰው ዘርን በጠቅላላ ሁኔታቸውን ጠንቅቆ ከሚያውቀው አካል የተደነገገው ግን في حاضرهم ومستقبلهم አሁን ባሉበት ህይወት ወደፊት በሚመጣውም ህይወት ላይ ሊየኩነ ኒዛሙ ልአፍደል በላጭ የሆነው ስርዓት እሱ እንዲሆን ማለት ነው። ይሄ ከሆነ ግን ፈሁወ ገይሩ ሳሊሕ ይህን አይፈልጉትም እነሱ። عند هؤلاء እነዚህ ሰዎች ዘንድ الذين يبغون حكم الجاهلية የጃሂልያን ሕክም ለሚፈልጉ ሰዎች። ومن أحسن من الله حكما لقوم يوقنون ምንኛ ያማረ የሆነ ህግ ይኖራል፣ ያማረ የሆነ ፍርድና ህግ ይኖራል ከአላህ ህግ በስተቀር ለአዋቂ ለሆኑ አረጋጋጭ ለሆኑ ሰዎች ማለት ነው። በሰረ ላሁ ልሙስሊሚነ ቢማ የንፈዑሁም አላህን እንለምነዋለን ሙስሊሞችን ሁሉ በጠቅላላ የሚጠቅማቸውን ነገር እንዲያሳውቃቸው። ወአዓደሁም ኢላ ሐዚረቲ ዲንህም እንዲሁም ወደዚህ የሚበጃቸው የሆነ የዲን ከለላቸው ውስጥ እንዲመልሳቸው አላህን እንጠይቀዋለን። ወአዓዘሁም ብሂ በዲናቸው እንዲኮሩና በዲናቸው የበላይ እንዲሆኑ እንዲያደርጋቸው አላህን እንለምነዋለን። ወአዓዘሁ ቢህም በዚህ ዲን እንዲያበረታቸውና ድል እንዲሰጣቸው። إنه حميد مجيد እሱ ምስጉን የላቀ የሆነ ጌታ ነው። سميع قريب ሰሚ የሆነ ቅርብ የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ስለዚህ ሙስሊሞችን ሁሉ ወደ ዲናቸው መልሶ አላህን የሚፈሩና ዲናቸውን የሚተገብሩ የሚከተሉ ሰዎች አላህ ያድርጋቸው ያድርገን ሁላችንንም። ያው የዛሬውን ደርሳችንን በዚህ ላይ እናቆማለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።